ለ45 የከፍተኛ ትምህርት ተቋማት 23 ቢሊዮን ብር ከጉድለቷ የምታፈስ ሀገር የሰጠችውን መቀበል ተስኗታል። ግጭትና ቀውስ የተቋማቱን ተፈጥሮ እየተፈታተኑት ናቸው። ወላጅ በበር መርቆ የሸኛቸው ልጆቹን በሳጥን የታሸገ አካሉን የመቀበል ማት ባለፉት 3 ዓመታት ትንግርትነቱም ያበቃ አስመስሎታል።
በጣም ቀዳሚው ነገር ሰላም ነው። እንግዲህ ሁላችሁም እንደምታውቁት ከ2008 በፊት ዩኒቨርሲቲዎች ይረበሻሉ፣ ጫጫታ ነበር፣ ግን ወደ ሞት የሚወስድ ጉዳይ አልነበረውም። ከ2008 በኋላ ግን ለትምህርት የመጡትን ልጆች ቤተሰብ ተመርቀው ይመጡልኛል ሲል እኛ ሬሳ ነው እያስረከብን የቆየ ነው። ይሄ ጉዳይ እስከ 2010 መጀመሪያው ሴሚስተር ድረስ ቀጠለ። ሁለተኛው አጋማሽ ሴሚስተር ላይ ግን በአገሪቱ በነበረው ለውጥ እሱን ተከትሎ ትንሽ የረገበበትና ወደ ሰላም የተመለስንበት ሁኔታ ነበር። ከ2011 ጀምሮ ግን እንደገና በጣም aggravate ያደረገበት ሁኔታ ነው ያለው። ስለዚህ ማንኛዎችንም ስራዎቻችንን ለመስራት ሰላሙ በጣም አስፈላጊ ስለሆነ
ትምህርት ተቋማቱ ከውጭ ከሚላክላቸው የንትርክና አዋኪ አጀንዳዎች ባሻገር ውስጣዊ ችግሮቻቸው ለሚፈጠሩት ቀውሶች በአበይት ምክንያትነት ይጠቀሳሉ። የአስተዳደር ችግር፣ የመምህራን በአግባቡ አለማስተማር፣ የመልካም አስተዳደር እጦት፣ ብሔርን መሰረት ያደረገ መቧደንና መጠቃቀም ተቋማቱ መሻገር የተሳናቸው ሳንካዎች ናቸው። ሲያልፍ ደግሞ ተጠያቂነትን ያላሰፈነ አሰራር ችግሮቹን አፋፍቷቸዋል።
ዩኒቨርሲቲው ውስጥ ከሳይንስና ከፍተኛ ትምህርት ሚኒስቴር እስከ ዩኒቨርሲቲው በር ዘበኛ ድረስ የሚሰሩ ስራዎች ምንድን ናቸው? ኃላፊነትና ተጠያቂነት አለመኖር ናቸው። ሌላ ጉዳይ የለውም። ተማሪ ይሞታል፣ ሞተ፣ በቃ ሬሳ ደረስ። ከዛ በኋላ ጉዳዩ ይቆማል።
በከፍተኛ የትምህርት ተቋማቱ የሚታየውን ቀውስ በቡድን የሚፈጠርና በጋራ የሚፈጸም መሆኑ ቁጥጥርን አዳጋች አድርጎታል። ሲያልፍ የወደቀ የትምህርት ጥራት፣ በራሱ ጉዳይ የማያተኩር፣ ለግጭት ኢንተርፕርነሮች ሜዳን ያመቻቸ ተማሪና ተቋማትን ሕያው አድርጓቸዋል።
ተማሪዎቹ ለምን ወደ ግጭት ይገባሉ ብለን ስናስብ መነሻዎቹ የትምህርቱ ጥራት አለመኖር ነው። ተማሪዎቹ በትምህርት እንዲተጉ ቢደረጉ ኖሮ፣ እንዲያነቡ፣ እንዲጽፉ፣ እንዲወያዩ ብንፈቅድላቸው ኖሮ ትርፍ ጊዜ አግኝተው ሌላ ቦታ አልባሌ ቦታ የማይውሉም፣ ወደሚያጋጭ ቦታ የማይሄዱ። ስለዚህ basic ችግሩ እየገፋቸው ያለው class ውስጥ የምንሰጣቸው ትምህርት እሱን መሰረት ያደረገ አይደለም። አገራዊ competitive ን ወይም በአገር ላይ መወዳደርን፣ ውጭ ሀገርም ሄዶ ተወዳድሮ መኖርን አይደለም እያስተማርናቸው ያለ ነው። ስለዚህ የመማር ማስተማሩ ችግርም ራሱ በተፈጥሮ ወደዛ እንዲገፉ ገፋፍቷቸዋል።
ከዚህ ሲያልፍ በቀውስ ውስጥ የተማሩ፣ በአግባቡ ያልጠየቁና ያልተጠየቁ ተማሪዎች ተቋማቱ መርቀው ይሸኛሉ። በነውጥ ውስጥ የሚገባቸውን ያላገኙ ተማሪዎች ማህበረሰቡን ለመለወጥ የተሳናቸውም እንዲሆኑ አድርጓቸዋል።
በአግባቡ መያዝ፣ ማስተናገድ፣ ማስተማር፣ ማብቃት፣ ለአገር ጸጋ አድርጎ ማበርከት ያስፈልጋቸዋል። ትምህርት ተቋሞቻችን በባለፉት ቅርብ ዓመታት ያየነው፣ ከ2008 ወዲህ በተለይ ያየነው ጉዳይ ግን ኢትዮጵያ invest የምታደርገውን ያክል dividend እያገኘች አይደለም ከሰው። ለዚህ ዋና ማነቆ የሆነው መበተን አለ። ሰላም የለም በሚል አይነበብም፣ መምህሩም አያስተምርም፣ ፈተናውም እንደ ነገሩ ይወጣል። ተማሪው ጨርሰሃል ተብሎ ይመረቃል። ሂዶ ኢኮኖሚ አይቀይርም። ሂዶ ማህበራዊ መሸጋገር አያመጣም።
ትምህርት ተቋማቱ አሁን የተፈጠረውን ችግር ከስሩ ለማድረቅ የሳይንስና ከፍተኛ ትምህርት ሚኒስቴር በቀጣይ ወላጆች የሰላም ማስከበሩ አካል እንዲሆኑ ይደረጋል።
ተማሪዎቹ በቤተሰቦቻቸው መመከር አለባቸው። አሁን እኮ እየሆነ ያለው ምንድን ነው? መንግስት ነው እያስተማረ ያለ። እነዚህ ልጆች በግል ቤተሰባቸው ከፍለው ቢያስተምራቸው ኖሮ ኃላፊነቱን የሚወስደው ማን ነው? ቤተሰብ ነው። አሁን መንግስት ኃላፊነቱን የሚወስደው ለማስተማሩ ጉዳይ ነው። ከዛ ውጭ ላለው ጉዳይ ግን ኃላፊነቱን መውሰድ ያለበት ቤተሰብ ስለሆነ ቤተሰብም ተማሪዎችም የሚያስተምረው department ም ኃላፊነት ወስዶ መፈረም አለበት፣ ይፈርማል።
ወላጆች ልጆቻቸውን በትምህርት ተቋማቱ ለሚፈጽሟቸው ነገሮች ኃላፊነት እንዲወስዱ ይደረጋል። አሰራሩ ከቡድናዊነትና ደቦ ፍረጃዎች አላቆ እያንዳንዱ ግለሰብ በሰራው ተጠያቂ እንዲሆን የሚያደርግን አሰራርንም ይዘረጋል።
ሊተገበር የሚችለው ወላጆች ምርጫ ስላላቸው ምርጫቸው ተማሪዎቻችን እርግጠኞች ነን መላክ ያስፈልጋል። ከማንኛውም የሁከት የሰላም መታጣት እንቅስቃሴ ራሴን አግልዬ ትምህርቴ ላይ አተኩሬ ተምሬ መለሳለሁ ብሎ ከወላጆቹ ጋር ተመካክሮ በአካባቢ መስተዳደር ፊት ፈርሞ ይመጣል።
ወላጆች ይሄን ማስፈጸም አለባቸው፣ ያደርጋሉ አምናለሁ። የኢትዮጵያ ወላጆች ይሄን ያደርጋሉ። ምክንያቱም ዘንድሮ የሰማነው ዜና ዘግናኝ ስለሆነ፣ እናት የሚመረቅ ልጅ ስትጠብቅ አስክሬን በሳጥን እየመጣላት፣ ወረዳ አካባቢ አስተዳደር፣ የዞን አስተዳደር ይሄን ያስፈጽማል።
አሰራሩ የትምህርት ተቋማቱ የትምህርትና የምርምር እንዲሆኑ እንደሚያስችልም ታምኖበታል።